ከፊትሽ ነው የምቆመው። እኔ አለው ማንም
I feel so bad። የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ።
ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብንም። ሸርሚት አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያንን ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ሃይማኖቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላሉ። ስለዚህ እዛ ጋር ነጥብ ሊያስፈልግ ምናምን
ፍቅር እያመመኝ እኮ እኔ አንተ አማራ ሆነ ልጆቹ አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋ እኔ እዛ ጋ ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሰይጣን እንዲያየኝ ፈልገው።
አንቺ ባልሽ በቢላ ትወጊያለሽ?
እንዴት ባል እኮ እንዴት አደርጋለሁ? እንትን ምንድነው ወይም ብሔር አንድ ሰው ካለ ይምጣና እኔ ልቀጣ ይፈረድብኝ። እዚህ ቤት እርዳታ ሊጠይቅ መጥቶ ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ከተገኘ የፈለጋችሁትን አድርጉኝ።
የለም፣ ሁሉም ዘር አለን እዚህ፣ ሁሉም ሀቡ።
Even ሌላ ቋንቋ እንኳን መጥተው እንኳን ይኸውልሽ በአስተርጓሚ ኦሮምኛ መጥተው ኦሮምኛ የሚችል ሰው ብዬ አስገብቼ በአስተርጓሚ፣ ትግርኛ መጥተው ትግርኛ ሳልችል በትግርኛ የሚችል ሰው አስተርጓሚ።
አቡዬ explain ማድረግ አይጠበቅም።
እንወድሻለን እኛ ብረት አይዞሽ። Sensitive ነገር የሰው ልጅ ሃይማኖት ስለሆነ በሃይማኖት መጡ። እኔ ደግሞ ኦርቶዶክስ እምነት የባለቤቴ የልጆቼ እምነት ነው። እጅግ በጣም አከብራለሁ እንጂ ማንም እኔን ጠርቶ ቤቱ የሚያስመጣኝ የሃይማኖት ጉዳይ ስለሆነ እምነትን አክብሬ ኦርቶዶክስ እምነትን አክብሬ ሄድኩኝ እንጂ ወንድ የሆነ ሰው እኔን ቤቱ ያስጠራኛል። ወንድ የሆነ ሰው እኔ ማንም ሰው ለማንም ዝቅ አልልም፣ ማንም ጋር አልሄድም። የእምነት ጉዳይ ስለሆነ ነው የሄድኩት። ረዛን አለው በይኝ እና አሁን የምናገረውን እንድትቀርጭ እፈልጋለሁ። እኔ ከመንግስት ጋር ምንም አይነት ግንኙነት የለኝም። የየትኛውም ፖለቲካ ደጋፊ አይደለሁም። እኔ አንድ ንጹህ ኢትዮጵያዊ ነኝ። ሁሉንም ብሔር በእኩልነት ማይ፣ በእኩልነት መረዳ፣ የትኛውም እምነት ተከታይ ሃይማኖት የሌለውም ሰው ቢሆን ሰው በመሆኑ ብቻ እምረዳ ሰው ነኝ። የትኛውም ብሔር አይመለከተኝም። እኔም ብሔርተኛ ሁኝ ማለት አይቻልም፣ አልሆንም መቼም። እኔ ሰውን በሰውነቱ ነው የማግዘው። ሰው ሰው ስለሆነ ከጎኑ ቆማለሁ። እምነትም ባይኖረው ሃይማኖት የሌለው ሰውም ቢሆን ታሞ እርዳታ ከፈለገ እለምንለታለሁ። እርዳታ ሰብስቤ እንዲታከም አደርገዋለሁ። ሰውን በሰውነቱ ብቻ የምቆም ሰው ነኝ። እኔን ከብሔር ጋር ከሃይማኖት ጋር ልታነካኩኝ አትሞክሩ። በምንም ልትሰብሩኝ አልቻላችሁም። ለኦርቶዶክስ እምነት ይቅርታ መጠየቅ ደግሞ ለእኔ ክብር ነው። የባለቤቴ እምነት የልጆቼ እምነት ነው። Okay፣ ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ እምነት ይቅርታ መጠየቅ ለእኔ ትልቅ ክብር ነው። በደስታ ልቤን ደስ እያለው ነው ይቅርታ የምጠይቀው። በሌላ ጉዳይ ግን እኔን ይቅርታ አታስጠይቁኝ። በምንም ጉዳይ ያለ ጥፋቴ በሃይማኖት እኔን አንዲትን ሴት ለማስጠፋት ከሚዲያ ሰባት account በ5 ወር ውስጥ አዘጋችሁ። 957,000 የደረሰ ይሄንንም አሁን ሪፖርት እያስደረጋችሁ ነው ቴሌግራም ላይ ልካችሁ። ይሄ ቢዘጋ ነገ ሌላ account ከፍቼ ይመጣል። እኔ በህይወት እስካለው አላቆምም። ለሴቶች እህቶቼ ድምፅ መሆን፣ ለተበደለ ሰው ድምፅ መሆን። ግን እኔን ከ social media ለማስጠፋት ብሔርተኛ ልታረጉኝ፣ ፖለቲከኛ ልታረጉኝ ሞክራችሁ አልሆንኩላችሁም። በምንም በቃ እኔን በምንም ልደልሉኝ በምንም ልትቀላቅሉኝ አልቻላችሁም። እኔ ብቸኛ ብቻዬን የቆምኩ ግንብ ነኝ፣ አንበሳ ነኝ። አትሰብሩኝም፣ አትጥሉኝም። እኔን ለማስጠፋት እኔን ለማስጠላት በጣም ብዙ ጉድጓድ ቆፍራችኋል፣ ብዙ ርቀት ሄዳችኋል። አትችሉም። እኔን ከኦርቶዶክስ እምነት ጋር ልታቀያየሙኝ ነበር፣ አልቀያየምላችሁም። ይቅርታ ጠይቃለሁ። ጥፋት ነው ካሉ አባቶች ጥፋት ነው ካሉ ዝቅ ብዬ ይቅርታ ጠይቃለሁ። መቼም ከማንም ጋር አታጣሉኝም። እኔን ከህዝብ ጋር ለማጣላት ብዙን የማሳችሁት ግን አትችሉ። ይህን እንድታቆልኝ እፈልጋለሁ።
ፖለቲካችሁን እዛው ተጨመላለቁ፣ አይመለከተኝም። እኔ ሰውን በሰውነቱ ማግዝ ሰው ነኝ። እዛው ተባሉ። ለራሳችሁ እርስ በርስ የማትከባበሩ፣ አጸያፊ ስድብ የምትሰዳደቡ ሴት ሆናችሁ ደግሞ እኔ ሴቷ እህታችሁ እዛ ጋር ብቻዬን ቆሜ ከዚህም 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 ሲያጠቁኝ እናንተ ሴት ሆናችሁ ሁለት ሴቶች ስማችሁን አላውቀውም mute እያበራችሁ አስሬ attack ስታደርጉኝ ነበር። ሴት ሆኜ እኔ ሴት ሴት በመሆኔ ብቻ ከጎኔ ልትቆሙ ይገባ ነበር። ሴት ከሆነ እኔ ሴቷ እህታችሁ ስጠቃ ከጎኔ ያልቆማችሁ ግን እኔ ለራሴ ቆምለታለሁ፣ አለሁለት ለራሴ። እህቶች ያሉልኝ እዚህ ጋር። የእውነት ባሌ ራሱ በጣም ነው የተናደደው። ፖለቲካ ሲሰራብኝ እዚህ ተነስቶ ነው መጥቶ ድምፁ ሚዲያ ላይ ተሰምቶ የማይታወቅ ሰውዬ ተነስቶ ተነሺ ብሎ እሱ ተቀምጦ የተናገረው። ይሄ ሁሉ ይህን ያህል ነበር ያሳመምኳችሁ፣ ይህን ያህል ነበር የከበድኳችሁ። በምንም አልቻላችሁኝም። ሰው ጋር ከመታረቅ ፍቅሬ ጠዋት ስራ ልክተኛ በቃ እሺ።
አብዬ በቃ በቃ ጀግና ባልሽን እኮ አሳይተሻል። በቃ በቃ አሁን ምንም ነገር live ሽን ዘግተሽ ከባልሽ ጋር ተኝ። በቃ በቃ አብዬ ለማንም ሰው መልስ መመለስ እኮ የለብሽም። አንቺ እኮ ባለመመለስ ነው የምትታወቂው እና እንዲህ ብለሽ
Mad. You know, like they are, you see how they was attacking me?
ሀቡ መጀመሪያ አንቺ ማነሽ? ክብርሽን ታውቂያለሽ። ከማን ጋር እንደምታወሪው ራሱ ወቂ። ከማን ጋር ነው የምታወሪው? በቃ እንዴ አንቺ እኮ high class ነሽ። When they go low, we go high። በቃ that's it። ሚሼል ኦባማችን እኮ ነሽ። በቃ let's move on። በፍጹም ስለዚህ ነገር መወራት የለበትም። አይሻ ባልሽ እንኳን ተንቀጥቅጦ እንደገባ ጀግና የጀግና ዘር በእውነት።
እንደዚህማ ፖለቲካ ሲሰራብኝ እንዴት እሱ እኮ ነው ሂጂ ግቢ የእምነት አባትን አክብሪ
እውነት ነው።
ሂጂ ብሎኝ እኮ ግቢ ግቢ ያለኝ እኮ እሱ ነው። እሱ ብሎኝ ነው እሱ ሂጂ የእምነት አባት ጠርተውሽ እንዴት ብሎኝ አክብሬ ነው የገባሁት። ግን እነሱ disrespect እያደረጉ mute እያደረጉ እኔ በተራ አፌን ዘግቼ በጣም disciplined ነኝ እኔ አይደል? አፌን ዘግቼ ነው ቁጭ ብዬ ስጠብቅ የነበረው ተራዬን።
በቃ ስለነዛ ማውራት ራሱ ማውረድ እኮ ነው።
በጣም ዘይት
ማውረድ እኛ በጣም እኛ ብዙ ስራ አለብን እኮ በእናትሽ፣ የስንት ችግረኛ ስንት መስራት አለብን። ግን
የምታደርጊው በጣም ነው የምኮራብሽ።
We are so proud of you.
ውይ ተባረክ በእውነት ሀቡ።
የስንት እዛ ጋ የተደረደሩ አንድ ሰው ህይወት አትርፎ ያለው። እሺ፣ አንቺ በጣም ህይወት ያተረፍሽ ሰው ነሽ። Proud ሆነሽ ነው የትም ቦታ ስትቀርቢ proud ሆነሽ ነው የምትቀርቢ። በእርዳታ ነው የትም ቦታ የምትቀርቢ። Proud of። ሁለተኛ ነገር ደግሞ እኔ ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብንም። ሸርሚት አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያንን ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ማለቱ የተጠየቀ ሰው ካለ እንግዲህ ቤተሰቦቹ መፍረድ ይችላሉ። ስለዚህ እዛ ጋር ነጥብ ሊያስፈልሽ ምናምን
ፍቅር ያመመኝ እኮ እኔ አንተ አማራ ሆነ ልጆቹ አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋር እኔ እዛ ጋ ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሴጣን እንዲያየኝ ይፈልጋል።
አንቺ ባልሽ በቢላ ትወጊያለሽ?
እንዴት ባል እኮ እንዴት አደርጋለሁ? እንትን ምንድን ነው ወይም ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ካለ ይምጣና እኔ ልቀጣ፣ ይፈረድብኝ። እዚህ ቤት እርዳታ ሊጠይቅ መጥቶ ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ከተገኘ የፈለጋችሁትን አድርጉኝ።
የለም፣ ሁሉም ዘር አለን። ሁሉም
Even ሌላ ቋንቋ እንኳን መጥተው እንኳን ይኸውልሽ በአስተርጓሚ ኦሮምኛ መጥተው ኦሮምኛ የሚችል ሰው ብዬ አስገብቼ በአስተርጓሚ፣ ትግርኛ መጥተው ትግርኛ ሳልችል በትግርኛ የሚችል ሰው አስተርጓሚ።
አቡዬ፣ explain ማድረግ አይጠበቅም። We know you.
እንዴት እኔን የአማራ ጠላ ታደርጋለች ይላሉ?
እናውቃለን።
ለምን ውሸትን የሚጠየፍ ሰው የለም? No አይባልም። No፣ ይሄ ውሸት ነው። ሀቢባ ሰው ስታስረዳ ሃይማኖት ጠይቃ አታውቅም፣ ብሔር ጠይቃ አታውቅም ብሎ አንድ አንድ no ጠይቃ አታውቅም የሚል የለም። የአማራ ሕዝብን ለማስጠላት ሲባል እኔ ቤት እኮ እኔ ቤት እርዳታ ያሰባሰብኩላቸው ሰዎች እኮ እያንዳንዱ ደብተር ላይ ተመዝግቧል እኮ፣ account number፣ ስልክ፣ ስንት ተሰበሰበላቸው፣ ስንት ሰው አዋጣ፣ ሁሉ ነገር ይመዘገባል። Account እንኳን ቢዘጋ YouTube ላይ direct live ስለሚተላለፍ ታሪኩን ወደ ኋላ ሄዶ ኬት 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 የመጡ ሰዎች እዚህ ቤት እርዳታ እንደተሰበሰበላቸው እኮ ማየት ይቻላል። ለምን እኔን በህዝብ ማስጠላት አስፈለገ? ለምን እኔን የአማራ ህዝብ እንዲጠላ ትፈልጋለች? ለምን እኔን ብሔርተኛ ለማድረግ ያስፈልጋል? እኔ ብሔር ላይ የለሁበት፣ ሃይማኖት ላይ የለሁበት፣ ሰው ብቻ ነኝ። በቃ እኔ ሰው ብቻ ነኝ። ሰውን በሰውነቱ ነው ድምፅ የምሆነው፣ ለተበደለ የሚያስፈልገው የማግዘው።
አቡ አናውቅም። ይሄ እኛ
መናገር
አቡዬ እንዳይከፋሽ።
የሃይማኖት አባት እንዳልባል ብዬ ያለ ስሜ ስም እየተሰጠኝ፣ ያለ ኃጢአቴ ኃጢአት እየተባልኩኝ፣ ግን አባትን አክብሬ በቃ ዝም። የሆነ ሀቅሽን ሀቅሽ ሲበላብሽ ያማል እኮ፣ ሀቅሽ ሲበላብሽ።
አይዞሽ የኔ ቆንጆ፣ We know you እንዳለ ህዝቡ እኮ ያውቃል ያውቃል እኮ። እስቲ እዛ ጋር ማን የረዳው? ማንን ማን አሳክሟል? አንቺ እኮ ለህዝብ የቆምሽ ነሽ። ደስ ሊልሽ ነው የሚገባሽ። ዛሬ ፈገግ በይ፣ አንድ እንዳይከፋሽ። እንዴ የአንቺ ወገን ስላልገባ ነው እኮ እዛ ላይ እኮ የተሳቀቅሽ እኮ ብቻሽን ሆነሽ ነው። At least ባልሽ ነበረልሽ።
ለማጥቃት እንዲመቻቸው እኔም ብቻዬን አስገብተው እዛ ጋር እንዳለ የኔ ጠላቶች፣ የኔ ተቀናቃኞች፣ ፖለቲከኛ፣ ብሔርተኛ፣ ዘረኛ ብቻ ተሰብስበው እዛ ጋር። እኔ የወንዶቹን ታዩ ሴቶችን ስለምመክር ነው፣ የሴቶች ጠበቃ ስለሆንኩ ነው፣ ለሴቶች ጥቃት ስለምከላከል ነው ወንዶቹ የተነሱብኝ እዛ ጋር ያሉት እንበል ሴቶቹ እኔ ብቻ ሴቶኝ እዛ ጋር ከጎኔ አይቆሙ እህታቸው አይደለም፣ ኢትዮጵያዊ አይደለም።
ባልሽ ነበረልሽ። ጀግናው ባልሽ አጠገብሽ ነበር። ምን አስጨነቀ? ማንም ተራ እዛ ጋር ተሰበሰበ። እነሱ እኮ ያ የሌላቸው እኮ አሉ። አጠገባቸው የሚቆምላቸው ጀግና ሰው የላቸውም። You have to be proud and we are proud of you። በጣም በጣም የኛ ጀግና።
የራሱ ሰዎች አሉ የሰቀሉት። አሁን ሌላ ሃይማኖት ማንሳት ፈልጌ አይደለም፣ ግን ገና ብዙ የሚመጣ መከራ አለ። እንዲች ብለሽ እንዲች ብለሽ ከዛ ብናይ ልጆች ልጅሽን ሲያጭ የለ እንዲ አቡ፣ ኧረ በእናትሽ ናሽ በያቸው እንደ ድሮሽ ባላየ
ሊሰብሩኝ ስላልፈለግ ስላልቻሉ ነው። የሰው ልጅ ትልቁ sensitive ነገር በሃይማኖት ስለሆነ ያቀረባቸው እኔ review ነው የሰጠሁት፣ አስተያየት ነው በጉዳዩ የሰጠሁት። ግን እኔ ደሜ መራራ ስለሆነ እያንዳንዱ እኔ የምናገራት ነገር ተሰነጣጥቃ ትርጉም ይሰጣታል። እያንዳንዱ ነገር ግን እኔን መሆን አይችልም። እነሱ እድሜ ልካቸው ስድብ እየተሳደቡ ነው የሚኖሩት። አጸያፊ ስድብ አንድ ነገር አልሰሩም። እኔ ለኢትዮጵያ ሕዝብ፣ ለሕዝቤ፣ ለብዙ ለተበደለ ድምፅ ሆኛለሁ። በጣም ለብዙ ሰው ለምኜ አሳክሜ ሰው እንዲድን ሰበብ ሆኛለሁ። ነገ ልጆቼም ይኮሩብኛል። እኔ የኔን ታሪክ ሲሰሙ። እነሱ አንድ ለልጆቻቸው ለሀገራቸው የሚያኮራ ታሪክ የላቸውም። ከአጸያፊ ስድብ፣ እናትን ከመስደብ፣ አጸያፊ ስድብ ከመሳደብ ውጭ። ደግሞ እኔ ከግለሰብ ጋር፣ ከነዚህ ሰዎች ጋር፣ ከማይመጥኑኝ ሰዎች ጋር አላወራም። የኦርቶዶክስ እምነትን አክብሬ ነው እዛ ቦታ የተገኘሁት። አባትን፣ የሃይማኖት አባትን አክብሬ ነው፣ አላፍርበትም፣ እኮራለሁ። ከነዚህ ሰዎች ጋር ግን ማንንም ቢያመጡ ከኔ ጋር መታረቅ ፈልገው ነው እዛ ጋር የተገኙት። አስሬ guest ማስገቡኝ እያሉ እየለመኑ የሚገቡት ከኔ ጋር መታረቅ ፈልገው ነው። እኔ ከእንደዚህ አይነት ሰዎች ጋር መቼም አልታረቅም። መቼም እናትን ከማያከብሩ፣ እናት አይቀራቸው፣ ልጅ አይቀራቸው፣ ለሴት ልጅ ክብር ከሌላቸው ሰዎች ጋር ለምን ምንም አይቀርም። ከነ ክብሬ ሞታታለሁ እንጂ ከእነዚህ ሰዎች ጋር በፍጹም አልታረቅም። በሃይማኖት አይደል የመጡት? እምነቱን ይቅርታ ጠይቄያለሁ። አለቀ። እነሱ ግን ይፈንዱ።
በቃ እኔ ልውረድ፣ ደግሞ ሌላ ሰው ላስገባ። እሺ ፋምን ደግሞ ላስገባ፣ ቤቱ ሞልቷል። ጀግናችን በቃ move on። እሺ።
አቡዬ አይዞሽ።